ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ። የምትመለከቱት 5G ነው። እኔ ደግሞ ከማል ነኝ። ከቪዲዮ ጋር እስከ መጨረሻው አብራችሁ ነው የምቆየው። ዛሬ አንድ ለየት ያለ ስራ ይዤላችሁ መጥቻለሁ። በባለፈው ቪዲዮ ላይ እዚህ ጋር እንደምትመለከቱት YouTube ን ከመጀመራችን በፊት ማድረግ ያለብንን setup ኦች እዚህ ላይ ተናግሬያለሁ። ዛሬ ግን በብዙዎች ጥያቄ መሰረት በአዲስ ዓመት እንዴት አድርገን ነው ምርጥ አዲስ ቻናል ገንዘብ የምንሰራበትን create አድርገን መስራት እንደምንችል ዛሬ አብራችሁ ነው የምሰራው። አብረን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ የ subscribe button ኗን አንድ ጊዜ ነክታችሁ ደውሏን በማብራት በየቀኑ እንደዚህ አይነት ምርጥ ቪዲዮ እጃችሁ ይደርሳል ማለት ነው። ይህንን ቪዲዮ የምትከታተሉት በስልካችሁ ከሆነ እዚህ Chrome ኣችሁ ላይ ሶስት ነጠብጣብ ነክታችሁ ዝቅ ስትሉ desktop site የምትለዋ ላይ ብታደርጉት በቀጥታ የማየውን አይነት ምስል ይታያችኋል ማለት ነው። Like እያለን እንጀምረዋለን። በቀጥታ ወደ ቪዲዮ ሄዳለሁ። ይህንን ቪዲዮ ለመጀመር በቀጥታ ወደ እዚህ ጋር እንመጣና አዲስ create የምናደርግበት ቦታ ሲሆን እዚህ ጋር እንደምታዩት create የምትላለች። Create ን አንድ ጊዜ ስትነኩት የሚያመጣልን ነገር አለ። አብረን እናያለን። አብራችሁን ቆዩ። Like ማድረጋችሁን ታዲያ እንዳትረሱ። እዚህ create ላይ መተናል። Create ላይ ከመጣን በኋላ create የሚያደርግልን አሁን የራሳችንን account create እናደርጋለን። Name ኡን እንጽፋለን። የቻናላችሁን ስም ማለት ነው። እናንተ ያዘጋጃችሁትን አስገቡ። እኔ ኢትዮቴክ የሚል ቻናል እንዲኖረኝ እፈልጋለሁ። የራሳችሁን የቻናል ስም ማስገባት ትችላላችሁ ማለት ነው። የዚሁ ላይ ራሱ ባለበት ኢትዮቴክ 24 የሚለውን ስም ተጠቅሜያለሁ። Password ም ላስገባለት። እዚህ ላይ ያስመርጠኛል። ኢትዮቴክ 24 የሚለው ስለተያዘበት እዚህ ጋር እንደምታዩት Tech ኢትዮ የሚል አለ፣ ኢትዮቴክ 7 የሚል አለ። ያው ኢትዮቴክ 7 የሚለውን ተጠቅሜያለሁኝ እሱ ስላስመረጠኝ ማለት ነው። 24 ስለተያዘበት ስሙን ቀይሮልኛል። እዚህ ጋር መጣና password አስገባለሁ። በጣም ጠንካራ የሚባል አይነት እናንተም አስገቡለት። ይህንን አዲስ create አደርጋለሁኝ ማለት ነው። እኔ ሁለተኛውንም እዚህ ላይ confirm እናደርገዋለን። እንደዚህ አድርጋችሁ ካስገባችሁ በኋላ በቀጥታ next እንለዋለን ማለት ነው። Next ብለን ቀጣይ የምንሞላቸው setup ኦች አሉ። እንደምታዩት አሁን ስልክ ቁጥር ጠይቆኛል ማለት ነው። ስልክ ቁጥር አስገባለታለሁ። ይህ አሁን ሁለተኛ part ነው። መጀመሪያ ላይ ስማችንን እና የ Gmail ኣችን ስምና password ጠይቆን አስገብተናል። አሁን እመጣና እዚህ ጋር ስልክ ቁጥር አስገባለታለሁ ማለት ነው። የራሴን ያው ስሜን የ SIM card ቁጥሬን አስገብቻለሁ። Next እለዋለሁ። በዚህ ቁጥር confirmation code ስለሚልክላችሁ ስልካችሁን ቀርባችሁ አድርጋችሁ መክፈት ይኖርባችኋል። Password ይላክላችኋል በሱ ማለት ነው። ልክ አሁን የኔ ተልኮ ነው ያለው password ኡ። በቀጥታ ከፍትና አሁን አስገባዋለሁ ማለት ነው። ልክ እንደምታዩት የኔ መጥቷል። Verify ነው የምለው። እንደምታዩት አስገብቻለሁ confirmation ኔን። ቁጥር ግዴታ ነው፣ የተመዘገበ ቁጥር መሆን አለበት እና በስማችሁ ቢሆን ቁጥሩ ይመረጣል። ቻናላችሁ በድንገት የሆነ አይነት ችግር ቢያጋጥመው በስልካችሁ ነው recover ሊደረግ የሚችለው። እዚህ ላይ recovery account optional ነው፣ ልታስገቡም ትችላላችሁ። እኔ እዚህ ጋር አንድ ቤት ውስጥ ያለኝ Gmail አለ። እሱኛውን Gmail አስገባለታለሁ። ያ ማለት ጥቅሙ ምንድን ነው? ይሄ account password ኡን ብረሳው recovery ላረግበት የምችለው Gmail ነው። ይሄን እጠቀማለሁ። እዚህ ጋር የልደታችሁን ይጠይቃችኋል። እናንተ አስገቡለት ትክክለኛውን። እኔ ዝም ብዬ randomly ሞላለታለሁ ማለት ነው። 1990 አካባቢ ሞላለታለሁ በእነሱ። እዚህ ጋር ጾታ መጣና male እመርጣለሁ። እንደምታዩት ስልኬን ሞልቻለሁ፣ Gmail አድርጌያለሁ፣ ዓመተ ምህረት ወርና ቀን ሞልቻለሁ። እዚህ ጋር ጾታ መርጫለሁ። በቀጥታ መጣና next ነው የምለው። ይህም በማድረግበት ጊዜ ሁለተኛውን level Gmail ውስጥ ነው ገና ያለ ነው። ስለ Gmail ያለንን ነገር እናልፋለን ማለት ነው። እዚህ ጋር ምን ይላል? If you making ad። እሺ፣ በቀጥታ እንመጣና እነዚህን ነገሮች yes I am ብለን እንስማማለን ማለት ነው። እነዚህን ነገሮች በቀጥታ ሞልተን በስነስርዓት ይሄ privacy policy ነው እንደምታዩት term ና privacy ነው። እሱን ዝቅ እንልና እዚህ ጋር I agree የሚለውን ትነኩና ትስማማላችሁ ማለት ነው። መስማማት ግዴታ ነው፣ የዩቲዩብ ህግ ነው። እዚህ ላይ እንመጣና okay ብለን በዚህ አሁን በከፈትነው account create ያደርግልናል ማለት ነው። አሁን ያለንበት Chrome ስለሆነ Chrome የራሱን create ያደርግልናል። ያው browser ኡን profile create ያደርግልናል። ምክንያቱም ከባዶ Gmail አስገቡ ነበር ያለን፣ አሁን ትክክለኛ Gmail አለን ማለት ነው። እንደምትመለከቱት አሁን አዲሱ በ Gmail ኣችን የተከፈተው profile ላይ ነው የምንገኘው። Done ብየዋለሁ። Already አሁን Gmail ስላለን እንመጣና YouTube ን search እናደርጋለን ማለት ነው። እዚህ ላይ double የተከፈተውን account እንዘጋለን። እዚህ ላይ መተን YouTube ብለን እንጽፋለን። እዚህ ጋር YouTube ብለን search እናደርገዋለን። በቀጥታ አሁን YouTube account create ማድረግ እንጀምራለን ማለት ነው። አንደኛው ላይ እንደምትመለከቱት YouTube በአማርኛ ላድርግልህ በእንግሊዝኛ ይለኛል። ያው ለአሰራር እንዲመቸኝ በእንግሊዝኛ አድርጌዋለሁኝ። እዚህ አንደኛው ላይ እንደምታዩት youtube.com የምትለዋን አንድ ጊዜ እነካዋለሁ ማለት ነው። እዚህ ጋር እንደምታዩት youtube.com አንደኛ ላይ ያለች። ወደ YouTube እንገባለን በቀጥታ። እንደምታዩት አሁን እዚህ ጋር Gmail ብቻውን አለ። ከላይ ጋር በደንብ አይታያችሁም። የከፈትኩት account አለ። እዚህ ጋር YouTube አዲስ ስለሆነ notification ሲመጣ ላስገባል ይለኛል። እሺ allow ብየዋለሁ። በቀጥታ እንመጣና የ profile ኣችን ምልክት አንድ ጊዜ እንነካለን። አሁን channel create ወደምናደርግበት ቦታ መጥተናል። እንደምናየው Gmail ኤ ከላይ እንደምታዩት ethiotech7@gmail.com የሚለው አለላችሁ። ከላይ ኢትዮቴክ ያው አይታያችሁም፣ record ኡ ትንሽ ከፍ ስላለ ዝቅ ስላለ። ከዛ እዚህ ጋር እንመጣና create channel እንለዋለን ማለት ነው። እዚህ ጋር መተን አንደኛ ላይ create channel የሚለውን እነካለን። እንደምታዩት ኢትዮቴክ ይህንን የሚመስል profile ነው ያለው። ኢትዮቴክ ይህንን ይመስላል። ስማችሁን ትክክል መሆናችሁን check አድርጉ። ኢትዮቴክ ለዚህ የኔ ስም spelling ስህተት ስላለው እዚህ ጋር መጣና ET የምትለዋን ላስገባ። እንደምታዩት የ spell ስህተት አለው። ይኸው ETHIO Tech እንደዚህ ነው ኢትዮቴክ። እና ስሙ ትክክል መሆኑን ካረጋገጣችሁ በኋላ መታችሁ እዚህ ጋር create channel የሚለውን አንድ ጊዜ ነካውና አዲስ ቻናል እንዲፈጥር ጠይቄዋለሁ ማለት ነው፣ አዝዤዋለሁ። Create እያደረገልኝ ነው። የሚከፍተውን ቻናል አሁን step by step setup ኦቹን እናስተካክላለን። ከዚህ በኋላ ጥቂት ነገር ነው የሚቀረን፣ በጣም ጥቂት ነገር፣ እነሱ እናስተካክላለን። እስከ መጨረሻው አብራችን ቆዩ። Like እንዳይረሳው። ታዲያ አሁን ያለነው ኢትዮ 5G ላይ ነው። እሱን subscribe አድርጋችሁ የደወል ምልክቱን አብሩ። እንደምታዩት ኢትዮቴክ already channel ኡ create ሆኖሃል። እንደምታዩት ሁሉ ነገር ክፍት ነው። በቀጥታ አሁን ይህንን ቻናል ማድረግ ያሉብን የተወሰኑ ነገሮች አሉ። ከነዚህም መካከል አንደኛ profile ኡን መቀየር፣ background ማስገባትና ምንድን ነው የሚቀረን ሌላ verify ማድረግ ቻናሉን ማለት ነው። ምክንያቱም verify ያልሆነ ቻናል ገንዘብ አይሰራም። ለዚህ እንመጣና profile ኡ ላይ አንድ ጊዜ እንነካና profile ኣችንን እንቀይራለን ማለት ነው። ወደ Creator Studio ያስገባናል። አብራችሁን ቆዩ። እንደምታዩት ስቱዲዮ ውስጥ ነው የምንገኘው። ስቱዲዮ ውስጥ ነው የምንገኘው። ልክ የመጀመሪያ ጊዜ ስቱዲዮችሁ ስትመጡ channel create አድርጋችሁ የሚመስል ነገር ታያላችሁ። Welcome to studio ይለናል። Okay, we'll stay ብለን እዚህ ጋር continue እንለዋለን። ከዛ እዚህ ጋር አንዳንድ እንድትነኳቸው የሚፈልጋቸውን ቦታዎች ትነኩለታላችሁ። እዚህ ጋር እንደምታዩት profile ምናምን እንድታስገቡ ይጠይቃችኋል። በቀጥታ መጣና እዚህ ጋር upload እለዋለሁኝ። እንደምታዩት የኢትዮቴክ profile ኤን ይሄንን አድርጌዋለሁ። በጣም በቀላሉ profile አስገባው ማለት ነው። ከዛ እዚህ ጋር መታችሁ publish ማድረግ ትችላላችሁ። ይሄን save ያደርገዋል ማለት ነው። በቀጥታ ደግሞ እዚህ ጋር background ይፈልጋል፣ banner ማለት ነው። Banner አሰራር የሚያሳይ ቪዲዮ አለኝ። እሱንም description ላይ ስለማስቀመጥ እሱንም check አድርጉ። Banner ኡን መጣና እዚህ ጋር እንደገና banner ኡንም upload እለዋለሁኝ። ለ banner ኡ የሚያስፈልጋችሁን ፎቶ ለእናንተ ለማሳየት ነው። ይሄ background ኡ አይደለም። ሌላ ጊዜ ትክክለኛውን አሰራር የሚያሳየው description ላይ ስላለ እሱን እናንተ check አድርጉት። በሱ መልኩ ሰርቼ እንዴት እንደሚቀየር ሌላ ቪዲዮ ላይ አሳያችኋለሁ ባጭሩ ማለት ነው። ይህን መጣና done እለዋለሁኝ ማለት ነው። እስካሁን ያስገባውለትን ይኸው customize banner art ይላል። የቻናሉን art or banner አስገባን ማለት ነው። እዚህ ጋር መጥቼ done እለዋለሁኝ። ያው net ኡ ትንሽ አሪፍ ስላልሆነ እየዘገየ ነው። እንደምታዩት publish የሚለው መጥቷል። እዚህ ጋር ግን አልመጣም። ከዛ አንድ ላይ publish ስለምንለው already እያመጣ ነው። እዚህ ጋር በቀጥታ መተን የእችኛዋንም upload ወይንም ደግሞ watermark ኳንም አንድ ጊዜ ነካና አሳያችኋለሁ ማለት ነው። የ watermark እንዴት አድርጎ እንደሚገባ የሚያሳየውን ቪዲዮ የሶስቱንም description ላይ አስቀምጥላችኋለሁ።
እዚህ ላይ እንመጣና logo to የምትለዋን ይኸው open እላታለሁ watermark ኤ ላይ ይሄ እንዲቀመጥ ማለት ነው። Done ብየዋለሁኝ። ይህንን እዚሁ branding ላይ መተን ይሄንን ሁሉ አስገብተናል። እንደምታዩት profile፣ background ንና watermark ን አስገብተናል። እመጣና እዚህ ላይ publish እለዋለሁ ማለት ነው። ሶስቱንም አሁን publish ማድረግ እንችላለን ማለት ነው። እንችላለን። ከዚህ በፊት የሰራኋቸው በጣም ምርጥ ምርጥ ቪዲዮዎች አሉ። ዝቅ ብላችሁ ስታዩ የቻናልን ስም መቀየር፣ profile ን መቀየር፣ background ን መቀየር፣ watermark አሰራርን እንደዚህ አድርገን አስገብተናል ማለት ነው። እችኛዋን end video የምትለዋን ወደ entry ላይ ብታደርጉት ለእናንተ አሪፍ ነው። ምክንያቱም end ላይ ካረጋችሁት እችኛዋ watermark button ቪዲዮ end ላይ ነው የምትመጣላችሁ። እዚህ entry ላይ ካረጋችሁት ደግሞ ቪዲዮ በተጫወተ ባለበት ሰዓት የትኛውን part ላይ ልትመጣ ትችላለች ማለት ነው። ለዚህ እዚህ ላይ መተን go to channel የሚለውን button ነክተን እስካሁን የሰራነውን የቻናሉን ለውጥ ማየት እንችላለን ማለት ነው። እንዴት አድርገን የሚለውን ደግሞ እዚህ ኢትዮ 5G ላይ ሆነን የዚህን ቻናል ሙሉ tutorial ኦች እየሰራን እናያለን ማለት ነው። እንደምታዩት ቻናላችን ስም ገብቷል፣ profile ገብቷል፣ background ገብቷል ማለት ነው። በቀጣይነት አሁን የሚቀረን ምንድን ነው? ይሄ ቻናል ቪዲዮ ቢለቅ እና ገንዘብ እንዲሰራ ቻናሉ verify መሆን አለበት ማለት ነው። Verify እንዴት እንደምናደርግ አሁን እናያለን ማለት ነው። እዚህ ባለንበት እንመጣና እዚህ ጋር አሁን ያለነው ስቱዲዮ ውስጥ ነው። እዚህ ጋር ዝቅ እንልና እዚህ ጋር እንደምታዩት customization ላይ ነው አሁን ያለነው። ያው channel customization የሚለው ውስጥ ነው ያለነው እና እዚህ ጋር customization ላይ ስለሆነን እንዘለዋለን። መተን እዚህ setting የምትለዋን አንድ ጊዜ እንነካለን። Setting ጓን እንነካና ወደዚህ እንመጣለን ማለት ነው። እዚህ ጋር ስትመጡ ማስተካከል ያለባችሁ ጥቂት ነገሮች አሉ። እነሱንም እናያለን። ከ verify ጋር የቻናላችሁን እዚህ ጀነራል ላይ እና ቻናል የሚል አለ። ጀነራል ላይ ምንም ነገር የለውም። እንደምታዩት US dollar የምትሰሩበት currency ነው ያለው። ቻናል የሚለው ላይ ስንመጣ ግን እዚህ ጋር እንመጣና country ምረጡ ይለናል። ለምኑ? ለቻናሉ country። Okay፣ country እንዴት አድርገን ነው የምንመርጠው? እችን አንድ ጊዜ እንነካና country ውን resident country ውን ምረጡ ይለናል። እንደምታውቁት ኢትዮጵያ ላይ monetize ስለማንሆን USA ላይ ወይንም ካናዳ ላይ ወይም ሌላ የፈለግነው ሀገር ላይ የፈለጋችሁትን ሀገር partner program የሆኑ ሀገራትን መርጣችሁ ማድረግ ትችላላችሁ ማለት ነው። ለዚህ ደግሞ የኔ ቻናሎች I think ካናዳ ናቸው የኔ። ሌሎቹ ቻናሎች ያው ካናዳ ላይ አድርጌዋለሁኝ እና keyword ደግሞ እንዴት ተደርጎ እንደሚገባ እሱን የሚያሳይ ቪዲዮ አለኝ። እሱንም description ላይ ሁሉንም አደርግላችኋለሁ፣ ማየት ትችላላችሁ። ሌላ additional advance የሚለው ላይ እንመጣለን። እዚህ ላይ ብዙ የምናስተካክለው ነገር የለም። እዚህ ጋር እንመጣና እዚህ ጋር feature eligibility የሚለው ላይ መተን እዚህ ጋር enable አድርገነዋል። ዝቅ እንበልና check እናርግ። እዚህ ሁለተኛ ላይ እንመጣና ዝቅ ብለን እናያለን ማለት ነው። ምንድን ነው የምናየው? እዚህ ጋር require phone verification ይላል። የ phone verification ያስፈልጋችኋል ይለናል። እዚህ ጋር large ከ15 ደቂቃ በላይ የሆኑ ቪዲዮዎችን እንድትለቁ አይፈቅድላችሁም ማን verification ካልተደረገ እና custom thumbnail ማድረግ አትችሉም። Live stream ማድረግ አትችሉም። እዚህ ጋር እንደምታዩት ደግሞ content ID ዎችንም እንዳታስተካክሉ ያደርጋችኋል ማለት ነው። እና ለዚህ require ወሳኙ ነገር ምንድን ነው? Verify ማድረግ በምን? በስልካችን። እዚህ ጋር መተን አንዴ verify phone እንለውና በስልካችን verify እንጠይቃለን ማለት ነው። ልክ እንዳሳየዋችሁ ነው። እዚህ ላይ ምረጡ ይለናል። እዚህ ላይ ግን ቅድም እንደመረጥኩት ካናዳ ላይ ነው። ካናዳ ላይ ግድ ማድረግ አይጠበቅባችሁም። እዚህ country ውን ትመጡና ያለንበትን ሲም ካርዱን verify ለማድረግ ስለሆነ የኢትዮጵያን country ሀገራችንን እንመርጣታለን። ያው ለ verify ታስፈልገናለች ሀገራችን። እዚህ ጋር መተን ኢትዮጵያን እንመርጣለን። እዚህ ላይ ያስቀመጠልን 11 ምናምን ብሏል by default። እሱን እንተውና 09 ብዬ የራሴን አስገባለሁ ማለት ነው። ይህን ካረጋችሁ በኋላ get code እንለዋለን። ከዛ በኋላ password ይልክልናል ማለት ነው። በስልካችሁ ገብታችሁ verify ማድረጊያ ኮዱን ወስዳችሁ እዚህ ላይ ታስገባላችሁ ማለት ነው። በቀጥታ መጣና እዚህ ላይ መጣልኝን አስገባለሁ። ያው እዚህ ጋር መጣና click አድርጌ በቀጥታ ይሄንን አሁን አስገብቼ ጨርሻለሁ። Submit እለዋለሁ ማለት ነው። መጀመሪያ ቁጥሩን እናስገባለን፣ ሀገር እንመርጣለን። ምን አለኝ? Phone number verified, congratulation, your Phone number is now verified አለ። ይሄ ቻናል አሁን በጣም ብዙ ነገር ማድረግ ይችላል እንደ ልቡ ማለት ነው። ይሄንን እተውና ወደዚህ እመለሳለሁ ማለት ነው። እንደምታዩት verified አድርጌ ያለሁኝ አለኝ። ይኸው right right አድርጓል። መጥቼ ይችን save የምትለዋን አረጋለሁኝ ማለት ነው። በጣም በቀላሉ እንደዚህ የሆነ verified የሆነ ቻናል እንዲኖራችሁ ይሄንን ቪዲዮ በስነስርዓት እስከ መጨረሻው አይታችሁ ይህን ያህል ካደረጋችሁ በቀላሉ ገንዘብ መስራት ይችላል ማለት ነው። ይሄ ቻናል እንደምታዩት በትክክል አሁን verify አድርገነዋል። ምንም አይነት ቪዲዮ የለውም። ከዚህ በኋላ ቪዲዮዎችን እየጫንን እንዴት አድርገን ቻናል እንደምናሳድግ ከዜሮ ጀምረን ይሄንን ቻናል እንሰራዋለን። ሁላችሁም ይሄንን ያላችሁበትን ቻናል subscribe አድርጉትና የደወል ምልክቱን በማብራት ቻናል እንዴት ተደርጎ ከዜሮ እስከ monetize 6 ወር ባልሞላ ሰዓት ውስጥ፣ አንድ ዓመት ባልሞላ ሰዓት ውስጥ እንዴት አድርገን እንደምናደርግ አብረን እናያለን። ከቪዲዮዎቹ ጋር እስካሁን አብሬያችሁ የቆየሁት እኔ ከማል ነበርኩኝ። በሌላ ጊዜ በሌላ ምርጥ ቪዲዮ ስለማገኛችሁ subscribe button ኑን ነክታችሁ የደወል ምልክቷን ብታበሩ በየቀኑ የምሰራው እንደዚህ አይነት አዳዲስ ቪዲዮዎችን ያገኛሉ ማለት ነው። እዚህ ላይ እስካሁን ያሳየኋችሁ ከቻናል ስም መቀየር ጀምሮ profile art፣ channel banner እነዚያን እንዳለ የሚያሳይ ፓኬጅ የሆነ ማለት link ኦችን description ላይ ስለማድረግላችሁ እያንዳንዱን በእናንተ ቻናል ላይ የሚጠቅማችሁን እየተጠቀማችሁ ከ profile መቀየር፣ ስም መቀየር የፈለጋችሁትን እናንተ ቻናል ላይ ልታስተካክሉ ትችላላችሁ ማለት ነው። ሌላ ጊዜ በሌላ ምርጥ ቪዲዮ አገኘኋችሁ። Bye bye ቻው።